ሻሎም ሻሎም ቅዱሳን፣ በመላው ዓለም የምትኖሩ የክርስቶስ ቤተሰቦች፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ረድቶን ከ October 4 እስከ November 13 የሚቆይ የ40 ቀን የጾምና የጸሎት ፕሮግራም አውጀን በቤተ ክርስቲያን በጸሎት ላይ ነው ያለነውና ዛሬ 11ኛ ቀናችንን ይዘናል። በእነኚህ ቀናቶች ውስጥ እግዚአብሔር በሚገርም አይነት ሁኔታ የግል ሕይወቴን እየሰራ እንዳለ በመንፈሴ በብዙ ተረድቻለሁኝ። እግዚአብሔር ባሳለፍኳቸው ዘመናቶች ሁሉ የሕይወቴን ታሪክ እያሳየኝ፣ ንስሐ መግባት ባለብኝ ንስሐ እየገባው፣ ማስተካከል ያለብኝን እያስተካከልኩኝ፣ ከፊት ደግሞ ለሚኖረኝ የአገልግሎት ዘመን አዲስ ራዕይ ከእግዚአብሔር ዘንድ እየተቀበልኩኝ ሕይወቴ በብዙ እየተሰራ በእነኛ 11 ቀናቶች ከጠዋት እስከ ማታ በጾምና በጸሎት አለሁኝ። ዛሬ በውስጤ ላይ ስለከበደ ይህንን ላካፍላችሁ ወደ እናንተ መጥቻለሁ። የመጀመሪያ እግዚአብሔር በረዳችሁ መጠን ሁሉ ይሄ መልእክት የሚደርሳችሁ በእግዚአብሔር ፊት በጾምና በጸሎት ብትወድቁ የበለጠ ሕይወታችሁ የሚታደስበት፣ ለቀጣይ ዘመን ከእግዚአብሔር ልዩ ጸጋ፣ ኃይል፣ መለኮታዊ እውቀት የምትቀበሉበት ይሆናል የሚል ጥሪ አስተላልፋለሁኝ። በመቀጠል ግን ከእግዚአብሔር ቃል ሳጠና የእግዚአብሔርን ቃል በብዙ እያጠናዋለሁና እግዚአብሔር መንፈስ በውስጤ ላይ ካስተማረኝ ከዳዊት ሕይወት አንድ ክፍል እንድንማር እንድንካፈል በዚህ አጭር ቪዲዮ ወደ እናንተ መጥቻለሁኝ። የእግዚአብሔር መንፈስ እንዲያስተምረን አጭር ጸሎትን ጸልይ። እናመሰግንሃለን የዘላለም አባት እግዚአብሔር አምላካችን ሆይ፣ ዛሬ ደግሞ እንደገና እድልን ሰጥተን ቃልን እንድናነብ እንድንካፈል ሕይወትን ልታካፍለን ስለወደድክ በጌታ በኢየሱስ ስም እናመሰግንሃለን። እኔን ባጽናናህበት፣ እኔን ባበረታህበት፣ እኔን በጠቀምክበት በዚህ ቃል ለወገኖችም እግዚአብሔር ሆይ ብርሃንን በማብራት ውስጣቸውን በታድሶ በዚህ ቃል እንድታገኛቸው በጌታ በኢየሱስ ስም እጸልያለሁ። የምናሳልፈውን ጊዜ ሁሉ ባርክልን፣ በነገር ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ከእግዚአብሔር ቃል አብረን እንድንካፈል የምፈልገው እግዚአብሔርን ስለመፈለግ ይሆናል። እግዚአብሔርን በመፈለግ ውስጥ እጅግ በጣም ብዙ በረከቶች ከእግዚአብሔር መካፈል እንደምንችል በተለይ ከዳዊት ሕይወት ውስጥ አብረን እንመለከታለን። ዳዊት እግዚአብሔርን አብዝቶ ከሚፈልጉ የእግዚአብሔር ሰዎች መካከል ለትምህርታችን የተጻፈ የእግዚአብሔር ሰው ነው። ዳዊት ዛሬ በዚህ በምንካፈልበት በመዝሙረ ዳዊት ምዕራፍ 63 ላይ ነፍሱ እግዚአብሔርን የምትናፍቅበት ሶስት ነገሮችን አብረን እኛም ለሕይወታችን ከዳዊት ሕይወት ለትምህርት እንወስዳለን። በጌታ በኢየሱስ ክርስቶስ ስም ክፍሉን በማንበብ ልጀምር። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማችህ፣ ስጋዬን አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህን ክብርህን አይ ዘንድ እናፍቃለሁ ብሎ ዳዊት በነፍሱ እግዚአብሔርን እየናፈቀ እየፈለገ እዚህ ክፍል ላይ ሲጸልይ እንመለከታለን። እንግዲህ ይሄ የመዝሙር 63 ዳዊት የዘመረበት ጊዜ፣ ሁኔታው፣ ቦታው ምን ይመስላል ብለን መጽሐፍ ቅዱሳችን ላይ ከተመለከትን ዳዊት ይህንን መዝሙር የዘመረበትን ታሪክ የምናገኘው በሁለተኛ ሳሙኤል ምዕራፍ 15 ከቁጥር 23 እስከ 32 ባለው ክፍል ላይ በነበረበት ሰዓት በኤዶሚያስ ምድረ በዳ ላይ ሆኖ የዘመረው መዝሙር ነው። በዛ በሁለተኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስትመለከቱ ታሪኩ ምን ይመስላል፣ ዳዊት ከምን ተነስቶ ነፍሱ እግዚአብሔርን ትፈልግ ነበረ ብለን ከተመለከትን የገዛ ልጁ አቤሴሎሞን በንግስናው ላይ ተነስቶ ከንግስናው ያወረደበት ያሳደደው ጊዜ እንደነበረ እዛ ክፍል ላይ ዳዊት ነፍሱን ከልጁ አቤሴሎም ለማስመለጥ በጨለማ ባዶ እግሩን እያለቀሰ ማንነቱ እንዳይታወቅ ያ ዙፋን ላይ የነበረው ዳዊት ተሸፋፍኖ ወደ ተራራ ሲወጣ እዛ ክፍል ላይ ዳዊትን ትመለከታላችሁ። ዳዊት ከነበረበት ክብር ከነበረበት ንግስና ወርዶ ነፍሱን ለማስመለጥ በምጥ በጭንቅ በመከራ ውስጥ በነበረበት ሰዓት ነው የመዝሙር ምዕራፍ 63ን የዘመረልን ማለት ነው። እዛ ክፍል ላይ ሄዳችሁ ስትመለከቱ ንጉሥ ዳዊት በተጨነቀ ጊዜ እግዚአብሔርን ለማየትና ለነፍሱ ደግሞ ከእግዚአብሔር ዘንድ ዋስትና ለማግኘት እግዚአብሔርን አብዝቶ ነፍሱ የፈለገችበት ጊዜ እንደሆነ እንመለከታለን። ነፍሱ ዋስትና የሌላት ጊዜ ነው። ጦረኛ የሆነው ዳዊት ብዙዎችን ያንበረከከ፣ ዓለማትን በዛን ዘመን የነበሩትን ያንቀጠቀጠ በጣም ተዋጊ የነበረው ዳዊት ነፍሱን ግን ለማዳን የእግዚአብሔርን ዋስትና የሚፈልግበት ሰዓት እንደነበረ እንመለከታለን። ለዚህ ነው በተለይ ምዕራፍ 62 ላይ ከዚህ በፊት የነበረው ምዕራፍ ላይ ሄዳችሁ ስትመለከቱ በተለይ ቁጥር 11 ላይ እግዚአብሔርን አንድ ነገር ተናገረ እኔም ይህም ብቻ ሰማው ብሎ ስለ መስማት እግዚአብሔርን ስለ መስማት ይናገርና ምዕራፍ 63 ላይ ግን ስትመጡ ስለ ማየት መስማትን ከእግዚአብሔር ዘንድ ሰምቻለሁ፣ አሁን ግን ለነፍሴ እረፍት እንዲሆናት፣ ለነፍሴ መዳን እንዲሆናት፣ ለነፍሴ መጽናናት እንዲሆናት አንተን ማየት እፈልጋለሁ ብሎ ዳዊት የእግዚአብሔርን ዋስትና ለነፍሱ እየፈለገ እዚህ ክፍል ላይ ሲዘምር እንመለከታለን። እና እንደዚህ ብሎ ነው የሚዘምረው፣ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ነፍሴ የምትናፍቀው የሚያስፈልጋትን ለስጋዋ የሚጠቅማትን ነገር ሳይሆን የምትፈልገው አንተን ነው፣ የምትናፍቀው አንተን ነው፣ የምትሻው አንተን ነው በማለት ዳዊት ነፍሱ አብዝታ የሰራዊት አምላክ እግዚአብሔርን እንዲታደገው፣ እንዲያድነው፣ መፍትሄ እንዲሰጠው እግዚአብሔርን ነፍሱ ስትፈልግ በዚህ ክፍል ላይ እንመለከታለን። እግዚአብሔር ለዘላለም የተመሰገነ ይሁን። ለምን እግዚአብሔርን ይፈልጋል ዳዊት ብላችሁ ከተመለከታችሁ ዳዊት በዛ ሁኔታ ውስጥ ሆኖ እግዚአብሔርን እንዲፈልግ ያደረገው ሶስት ነገሮችን እዚህ መዝሙር ውስጥ ሲያካትት እንመለከታለን። ወገኖቼ ወይ ዳዊት ይህንን መዝሙር የዘመረው ተጨንቆ ነው። ዳዊት ይህንን መዝሙር የዘመረው በስደት ውስጥ ሆኖ ነው። ዳዊት ይህንን መዝሙር የዘመረው በለቅሶ ውስጥ ሆኖ ነው። ዳዊት ይህንን መዝሙር የዘመረው የእግዚአብሔርን መለኮታዊ ጣልቃ ገብነት በሕይወቱ ፈልጎ ነው። ስለዚህ የተጨነቃችሁ ሰዎች፣ ያዘናችሁ ሰዎች፣ ውስጣችሁ በሐዘን የተመታ ሰዎች፣ ውስጣችሁ በለቅሶ የተመታ ሰዎች፣ ግራ የገባችሁ ሰዎች፣ የምትይዙትን የምትጨብጡትን ያጣችሁ ሰዎች፣ ከእግዚአብሔር ዘንድ መለኮታዊ ጣልቃ ገብነትን የምትፈልጉ ሰዎች እንደ ዳዊት ነፍሳችሁ እግዚአብሔርን እንድትሻ ከእግዚአብሔር ቃል በዚህ ሰዓት ላሳሰባችሁ እወዳለሁ። በምጥ ሰዓት፣ በጭንቅ ሰዓት፣ በልቅሶ ሰዓት፣ መከራ በበዛበት ሰዓት፣ ማንም አጠገባችን የሚረዳን ሰው በሌለን ሰዓት ለነፍሳችን ዋስትና የሚሆናት ልዑል የሰማይና የምድር ፈጣሪ እግዚአብሔር ነው። ስሙ የተመሰገነ ይሁን። ሃሌሉያ። ዳዊት እግዚአብሔርን ሲፈልግ እዚህ ክፍል ላይ እንመለከታለን። ሃሌሉያ። ለምን ካላችሁ የመጀመሪያው ዳዊት እግዚአብሔርን የሚፈልገው ለምንድን ነው ካላችሁ የእግዚአብሔርን ኃይልንና ክብርን ያይ ዘንድ። ሃሌሉያ። ወገኖቼ ሆይ ለነፍሳችን እርካታ፣ ለነፍሳችን ሙላት፣ ለነፍሳችን ስኬት ወገኖቼ ሆይ ያለው የት ነው ብለን ከተመለከትን እግዚአብሔር ክብር ውስጥ ነው። ሃሌሉያ። ሰው ያለ እግዚአብሔር ክብር ባዶ ነው። ሰው ያለ እግዚአብሔር ኃይል ባዶ ነው። የእግዚአብሔር ኃይል የእግዚአብሔር ክብር ወደ ሕይወታችን ካልመጣ ተራ ሰዎች ነን፣ የማንረባ ሰዎች ነን። ተራ ሰዎች ሆነን ዘመናችን ያልፋል። ወገኖች ሆይ የክብር ሕይወት እንድንኖር የሚያደርገን ነገር ምንድን ነው ብለን ከተመለከትን እግዚአብሔርን መፈለግ ላይ ነው። ዳዊት ነፍሱ እግዚአብሔርን እንድትፈልግ በዚህ አጣብቅኝ ውስጥ ሆኖ የፈለገበት ዋናው ሐሳብ ምንድን ነው? ቁጥር 2 ላይ ሲናገር ኃይልህንና ክብርህን አይ ዘንድ። በመከራ ውስጥ አላችሁ፣ በሰልፍ ውስጥ አላችሁ፣ በምጥ ውስጥ አላችሁ። እግዚአብሔር ከዛ ሁኔታ ውስጥ የሚያወጣ ኃይል አለው። የሚያድን ኃይል አለው። የሚታደግ ኃይል አለው። እግዚአብሔር ነገራችሁን የሚቀይርበት መለኮታዊ ኃይል አለው። ሃሌሉያ።
ማጎዳጂኒያ ማሳካፓራባሳ። በምንም አይነት ሁኔታ ውስጥ ብትሆኑ ይህንን መልእክት ዛሬ በእናንተ ጆሮ አደርሳለሁኝ። የእግዚአብሔር ኃይል በሕይወታችሁ እንዲመጣ እግዚአብሔርን እንደ ዳዊት ፈልጉ። ሕይወቴ በምድረ በዳ ውስጥ ነው ያለሁት ካላችሁ የእግዚአብሔር ክብር በዛ ሁኔታ ውስጥ ይገለጣል። ሃሌሉያ። ክቡር የሆነው ንጉሥ የተባለው ዳዊት እንደ ተራ ሰው ከተራም ሰው ወርዶ ባዶ እግሩን ወደ ተራራ በጨለማ እያለቀሰ ተሸፋፍኖ ሲሮጥ አንድ ነገር ነው የፈለገው። ለነፍሱ ዋስትና የሚሆነው የእግዚአብሔር ኃይልና ክብር እንደሆነ ስለገባው ነፍሱ አብዝታ ከወዳጆቹ ይልቅ እግዚአብሔርን ትናፍቅ ነበረ። እዛ በሁለተኛ ሳሙኤል ምዕራፍ 15 ላይ ሄዳችሁ ስትመለከቱ ከዳዊት ጎን ሊቆም ያልፈለገ የለም። ካህናቶች፣ ብርቱ የተባሉ ሰዎች፣ ኃይል ያላቸው፣ ገንዘብ ያላቸው፣ በዚያን ዘመን ብዙ ነገር አላቸው የተባሉ ጦረኞች ሁሉ ጭምር ልባቸውን ወደ ዳዊት አድርገው ከዳዊት ጋር ለመዋጋት ሲዘምቱ ዳዊት ከነሱ ይልቅ እግዚአብሔርን ሲፈልግ ታያላችሁ። ለምን? ኃይልና ክብር ያለው እግዚአብሔር ጋር ነው። ዛሬ በጌታ በኢየሱስ ክርስቶስ ስም ወዳልተለማመዳችሁበት ኃይል፣ ወዳልተለማመዳችሁበት ክብር ውስጥ ነፍሳችሁ እንድትገባ እግዚአብሔርን ፈልጉት። ጌታ ፈልጉት። ዳዊት እግዚአብሔርን ፈለገ። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ኃይልህን አይ ዘንድ ክብርህን አይ ዘንድ የጠማኝ ራቤ ክብርህ ነው። ወገኖቼ ሆይ እውነት ለመናገር እኔ የራበኝ የእግዚአብሔር ክብር ነው። የራበኝ የእግዚአብሔር ኃይል ነው። የእግዚአብሔር ኃይልና ክብር ያስፈልገኛል። ወገኖች ሆይ እናንተም እንዲሁ የእግዚአብሔርን ኃይልና ክብር እንድትሹ ወደ እግዚአብሔር ፊት ቅረቡ። እግዚአብሔርን ዳዊት የፈለገበት ምክንያት የመጀመሪያው ኃይሉንና ክብሩን ያይ ዘንድ ነው። ሁለተኛ ለምን ዳዊት እዚህ ክፍል ላይ አምላኬ አምላኬ ወደ አንተ እገሰግሳለሁ ብሎ አለ ብለን ከተመለከትን፣ ሁለተኛው ዳዊት ነፍሱ እግዚአብሔርን የፈለገችበት ምክንያት የነፍሱ ጥጋብ እግዚአብሔር ስለሆነ ነው። የነፍሱ እረፍት እግዚአብሔር ስለሆነ ነው። ሃሌሉያ። እንደዚህ ይላል ቁጥር 5 ላይ ነፍሴ በቅቤና በስብ እንደሚጠግቡ ትጠግብሃለች። ሃሌሉያ። የኔ የነፍሴ ጥጋብ እንጨትና ውሃ በሌለበት በደረቅ ምድረ በዳ፣ በኤዶምያስ ምድረ በዳ፣ በይሁዳ ምድረ በዳ የኔ የነፍሴ ጥጋብ አንተ ነህ። ሃሌሉያ። ነፍሴ ልክ አንተን ስታገኝ በቅቤና በስብ እንደምትጠግብ አንተን ካገኘች በምድረ በዳ ትጠግባለች አለ። ወገኖቼ ሆይ ብዙ ብንበላ፣ ብዙ ብንኖር፣ ብዙ ቢኖረን፣ ብዙ ብናማረጥ፣ ብዙ በዚህ ምድር ላይ አለ የሚባል ነገር ቢኖረን የሚሰጡን ደስታ አለ፣ ለጥቂት ነው። ምክንያቱም ስጋ እንኳን በቅቤና በስብ ይረካል። ከዚህ ሁሉ ግን የሚረካው በምድረ በዳ ውስጥ በደረቅ ስፍራ ውስጥ ነፍስ የምትረካው የእግዚአብሔር አለዎትና ክብር ሲያገኛት ነው። ሃሌሉያ። ዳዊት እግዚአብሔርን የሚፈልግበት ሁለተኛው ምክንያት ሲናገር በጣም የሚደንቅ ነገር ነው የሚናገረው። ሁለተኛው ምክንያት ሲናገር እንደዚህ ብሎ ይናገራል። በደረቅ ምድረ በዳ ሃሌሉያ ነፍሴ አንተን ምን ታደርጋለች? ትናፍቃለች። እግዚአብሔር የተመሰገነ ይሁን። ነፍሴ በቅቤና በስብ እንዲጠግቡ ምን ትሆናለች? ትጠግባለች። አንተን ካገኘች። ያለው በኤዶምያስ ምድረ በዳ ነው። እንጨትና ውሃ የለበትም። ምድረ በዳ እንደሚታወቀው ምድረ በዳ ነው። የይሁዳ ምድረ በዳ ይለዋል በሌላው ክፍል ላይ። በዛ በኤዶምያስ ምድረ በዳ ላይ ሆኖ ግን ነፍሱ እግዚአብሔርን ትናፍቃለች። ለምን ካላችሁ ስጋ በቅቤና በስብ እንደሚጠግብ ነፍስ እግዚአብሔርን ካገኘች ትጠግባለች። የሚበላ የሚጠጣ ውስጣችን ቤታችን ባዶ ቢሆን እግዚአብሔር ካለ ጥጋብ አለ። እግዚአብሔር ከኛ ጋር ካለ ሃሌሉያ፣ ክብር ለኢየሱስ ይሁን። ሁለተኛ በምድረ በዳ ዳዊት እግዚአብሔርን የፈለገበት ምክንያት ምንድን ነው ካላችሁ የነፍሱ ጥጋብ እግዚአብሔር ስለሆነ ነው። ሃሌሉያ። ሶስተኛና የመጨረሻ ዳዊት በኤዶምያስ ምድረ በዳ አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች ብሎ ያለበት ምክንያት ምንድን ነው ካላችሁ ቁጥር 11 ላይ የነፍሱ ደስታ እግዚአብሔር ስለሆነ ነው። ሃሌሉያ! ስኬታችን እኛ እግዚአብሔር ነው። ብዙ ነገሮችን አየን፣ ግን እንደ እግዚአብሔር አልሆነልንም። የኛ ስኬት እግዚአብሔር ብቻ ነው። ሃሌሉያ! የነፍሳችን ደስታ እግዚአብሔር ነው። Material አይደለም፣ ነገሮች አይደሉም፣ ሰዎችም አይደሉም። የኛ የነፍሳችን ስኬት ያለው እግዚአብሔር ጋር ነው። ደስታ ያለው እግዚአብሔር ጋር ነው። ረፍት ያለው እግዚአብሔር ጋር ነው። ሃሌሉያ! ንጉሥ ዳዊት በኤዶምያስ ምድረ በዳ ላይ ሆኖ ነፍሴ አንተን አንተን ናፈቀች፣ አምላኬ አምላኬ ወደ አንተ እገሰግሳለሁ ብሎ እግዚአብሔርን ሲፈልግ ቁጥር 11 ላይ ለምንድን ነው ካልን የነፍሱ ደስታ እግዚአብሔር ስለሆነ ነው። እንደዚህ ይላል ንጉሥ ይላል። ንጉሥ ራሱ ነው ዳዊት ማለት ነው። ንጉሥ ግን በእግዚአብሔር ምን ይለዋል? ደስ ይለዋል። ሃሌሉያ ሃሌሉያ። የነፍሳችን እርካታ፣ የነፍሳችን ደስታ፣ የነፍሳችን ውበት ሃሌሉያ እግዚአብሔር ብቻ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ደስታ በዚህ ምድር ላይ በመማር፣ በመስራት፣ በማግኘት፣ በመሰብሰብ የምናመጣው ለጥቂት ጊዜ ይሰጡናል። ደስታ ለጥቂት ጊዜ ይሰጡናል ደስታ። ነገር ግን ዘላቂ የነፍስ ደስታ ያለው እግዚአብሔር ጋር ነው። ንግስና ጋር አይደለም። ንጉስ እኮ ነው ዳዊት። ዳዊት ንጉስ ነው። ንግስና ጋር ግን እውነተኛና ሙሉ ደስታ የለም። ማካቶሻት ያላባሳ ፓራቦሳ እግዚአብሔር ጋር ስንቀርብ ግን ደስታችን ሙሉ ነው። ሃሌሉያ ስሙ የተመሰገነው። ንጉስ እኮ ነው። በንግስና ያገኘው ደስታ አለ። ነገር ግን እዚህ ክፍል ላይ እንደዚህ ይላል፣ ንጉስ ግን በእግዚአብሔር ምን ይለዋል? ደስ ይለዋል። የንጉስ ደስታዋ ማን ነው? እግዚአብሔር ነው። የንጉስ ደስታ ሙላት ማን ነው? እግዚአብሔር ነው። ደስታዬን ሙሉ የሚያደርግልኝ እግዚአብሔር ነው። ወገኖች ሆይ ደስታችን ሙሉ የሚሆነው እግዚአብሔር ጋር ስንቀርብ ነው። ወደ እግዚአብሔር ስንቀርብ ነው። አቤት በእነኚህ 11 ቀናቶች በጾምና በጸሎት ያሳለፍኳቸው ጊዜያቶች የህይወቴን ምዕራፍ የቀየሩ፣ ሽታዬን የቀየሩ፣ ጣዕሜን የቀየሩ፣ ህይወቴን የቀየሩ፣ እግዚአብሔር እንደ ቪዲዮ የህይወቴን ታሪክ ያሳየኝ፣ ያለፈውን የረሳሁትን የስንት ዓመት ታሪኮችን ሁሉ እግዚአብሔር ያሳየኝ ህይወቴን ያደሰበት ታሪክ ነው። እንደገና የህይወቴን ምዕራፍ የቀየረበት ታሪክ ነው። እግዚአብሔር ይመስገን። ወገኖች ወደ እግዚአብሔር መቅረብ፣ በእግዚአብሔር ፊት በጾም በጸሎት መቅረብ በረከቱ ታላቅ ነው። እግዚአብሔር የመጀመሪያው ህይወቴን ነው እየሰራ ያለው። እግዚአብሔር የተመሰገነው። ሌሎችን ከመስራቴ በፊት እኔ መሰራት አለብኝ። ሌሎችን ከማደሴ በፊት እኔ መታደስ አለብኝ። ሌሎች እንዲለወጡ ከመርዳት በፊት እኔ ራሴ መለወጥ አለብኝ። ስለዚህ በእነኚህ ቀናቶች ውስጥ የማላውቀው የእግዚአብሔር የተሃድሶ መንፈስ ወደ ህይወቴ የመጣ ታሪኬን እንደ ቪዲዮ ያሳየኝ እግዚአብሔር በብዙ ህይወቴን ቀይሯል። እግዚአብሔር ፊት በመቅረቤ፣ በጾም በጸሎት ራሴን በማዋረዴ፣ ስጋዬን በጥርሴ በመንከሴ I know እግዚአብሔር አንድ ነገር ነው በህይወታችን ውስጥ የሚፈልገው፣ እርሱም ኃይሉንና ክብሩን እንድንፈልግ፣ ደስታችን በእግዚአብሔር ብቻ ሙሉ እንዲሆን፣ እሱም ብቻም አይደለም በእግዚአብሔር መንፈስ መርካት መጥገብ እንዲሆንልን እግዚአብሔር ይህንን ከህይወታችን ያብዛ። ብዙ መናገር አልፈልግም። ቁጥር 1 ላይ ነፍሴ ተጠማች ይላል። እንደዚህ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። የሱ የነፍሱ ጥማት እግዚአብሔር እንደሆነ ይናገርና ቁጥር 5 ላይ ግን ስትመለከቱ ነፍሴ ደግሞ ትጠግብሃለች። ሃሌሉያ! ተጠማች፣ ትጠግብሃለች። የነፍሳችን ራብ አለ፣ ጥጋብ አለ፣ ያለው እግዚአብሔር ጋር ነው። ስለዚህ ስጋችንን በጥርሳችን ጎስመን፣ ስጋ I know የሚፈልገው ምድራዊ ነገር፣ ነፍስ ራሱ የምትፈልገው የስጋን ነገር ነው። ነገር ግን እኛ አምላካዊ የእግዚአብሔርን መለኮታዊ ኃይል ክብር በሕይወታችን እንድናይ አብዝተን በእግዚአብሔር ፊት በጾም በጸሎት እንድንጸልይ አሁንም እንደ ቤተ ክርስቲያን መሪና አገልጋይ ጥሪዬን አቀርብላችኋለሁ። በእግዚአብሔር ፊት ራሳችሁን በማዋረድ በጾም በጸሎት አሁንም ውደቁ። በእግዚአብሔር ፊት ዳዊት እግዚአብሔርን በመፈለጉ ሶስት ነገሮችን ነው ወደ ውስጡ የፈለገው። አንደኛ የእግዚአብሔር ኃይልና ክብር እንዲያይ እግዚአብሔርን ፈለገ። ሁለተኛ በእግዚአብሔር ነፍሱ እንድትጠግብ፣ የእግዚአብሔር ስጋ በቅቤና በስብ እንደሚጠግብ የኔ ጥጋብ አንተ ነህ፣ የኔ ጥጋብ ስጋ በምታገኘው ነገር አይደለም ማለት። ሶስተኛ ንጉስ ነኝ፣ ሙላት ንጉሥ ነኝ፣ በንግስናዬ ያለኝ ደስታ አለ። ነገር ግን በእግዚአብሔር ምን ይለኛል? ደስ ይለኛል። የኔ የንግስና የሚሰጠኝ ደስታ አለ፣ ግን የንግስናዬ ደስታ ሙሉ አይደለም። የኔ ደስታ ሙሉ የሚሆነው አንተ በሕይወቴ ስትመጣ ነው አለ። ስለዚህ እነኚህ ሶስት ነገሮችን በመናፈቅ ነፍሱ አምላኩን ስትናፍቅ ስትፈልግ እንመለከታለን። እግዚአብሔርን በጾም በጸሎት እንድንፈልገው እግዚአብሔር ይርዳን። እናመሰግናለን። ቅዱስ አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም ቃልን በእውነትም በመንፈስም ስለገለጥክልን፣ ልታድሰን፣ ልታበረታን፣ ልታጠነክረን፣ ከወደቅንበት ልታነሳን፣ እንደገና ልታቆመን፣ ልታበጀን ወደኛ ሕይወት ስለመጣ እናመሰግናለን። እየተገለጠብን ስላለ የታድሶ መንፈስ ተመስገን። ኃይል በውስጡ ስላለ፣ ክብር በውስጡ ስላለ እግዚአብሔር ሆይ አመሰግናለሁ። እኔን የቀመስኩትን፣ እኔን እየሰራኝ ያለውን ያ ያንተ ስራ በወገኖችም ላይ እንዲሆን በጌታ በኢየሱስም ጸለይኩኝ። በጌታ በኢየሱስ ክርስቶስም ይህንን በሚሰሙ ሁሉ ላይ የጾምን የጸሎትን መንፈስ አወጅኩኝ። ራሳቸውን በማዋረድ በፊት በመቅረብ ሕይወታቸው እንዲታደስ፣ ሕይወታቸውም ታድሶ ለሌሎች መታደስ ምክንያት እንዲሆኑ እንድትረዳቸው በጌታ በኢየሱስ ስም ጸለይኩኝ። ስለ ሁሉ ክብር ላንተ ይሁን። እናመሰግናለን። በተወደደው ልጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ቅዱሳን፣ ጌታ ኢየሱስ አብዝቶ ይባርካችሁ። የእግዚአብሔር ምሕረት፣ የእግዚአብሔር ጸጋ፣ የእግዚአብሔር ክብር ከሁላችሁ ጋር ይሁን። በእግዚአብሔር ፊት በጾም በጸሎት ውደቁ። ሕይወታችሁ ይታደሳል፣ ይቀየራል። ልዩ መለኮታዊ ክብር ወደ ሕይወታችሁ ይመጣል። ወዳልተለማመዳችሁበት የሕይወት ምዕራፍ ውስጥ ትሻገራላችሁ። አስቀድሞ እግዚአብሔር እናንተን ይሰራል። ከዛ የእናንተን ነገር ይሰራል። ከዛ ሌሎችን በእናንተ ይሰራል። ይህንን መንፈስ እግዚአብሔር ያብዛላችሁ። የጌታ መንፈስ ከእናንተ ጋር ይሁን። ሻሎም።